ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁልኝ? የእግዚአብሔር ሰላም ከእናንተ ጋር ነው። እኔ ዛሬም ተመልሼ በአዲስ ስራ ወደ እናንተ መጥቻለሁ። ዛሬ የምንሰራው የአተር ክክ ቀይ ወጥ ነው። ብዙ ጊዜ አልጫ ነው የምንሰራበት፣ አልፎ አልፎ ለቀይ ወጥ እንጠቀመዋለን። እኔ ግን ዛሬ ቆንጆ ቀይ ወጥ እሰራለሁ። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። እዚህ ጋር የአተር ክክ አለኝ። የሚበቃኝን ያህል እዚህ እቃ ላይ አደርጋለሁ። በጣም ትንሽ ነው መስራት የምፈልገው፣ ብዙ መስራት አልፈልግም። ይህንን ቆንጆ አድርጌ አጥቤ ተመልሼ እመጣለሁ። እዚህ ጋር ድስት አለኝ፣ ውሃ ጨምሬያለሁ። እሳታችንን እንለኩሳለን። እንደዚህ የአተሩን ክክ እንጨምራለን። አጥቤ መጥቻለሁ። ይህ እንደዚህ እስከሚበስል እንጠብቃለን። ይህ እስከሚበስል ድረስ ሽንኩርታችንን እናበስላለን ማለት ነው። የሚበቃንን ያህል ዘይት እንጨምራለን። ዘይታችን ትንሽ ሞቅ እስከሚል እንጠብቀዋለን። ዘይታችን እዚህ ጋር ሞቅ ብሏል። አሁን ቀጥለን ከትፈን አዘጋጅተን ያመጣነውን ሽንኩርት የሚበቃንን ያህል እንጨምራለን። ሽንኩርታችን ትንሽ በዛ ቢል ቆንጆ ወጥ ይሆንልናል። ሽንኩርቱን ቀስ እያለን እናበስላለን ማለት ነው። እዚህ ጋር አንድ ላይ የተፈጨ ዝንጅብልና ነጭ ሽንኩርት አለኝ። እንደዚህ አዘጋጅታችሁ ተጠቀሙ። ሳይጠቁር እንደዚህ ይቆይላችኋል። አሁን ከዚህ ትንሽ እጨምራለሁ። እንደዚህ ሽንኩርቱና ዝንጅብልን ከሽንኩርቱ ጋር ቆንጆ አድርገን እናበስለዋለን። አሁን የሚበቃንን ያህል በርበሬ እንጨምራለን። መቅላት የምትፈልጉትን ያህል መጨመር ትችላላችሁ። እኔ ትንሽ ቀላ እንዲል ስለምፈልግ ትንሽ ጨምራለሁ። ይህንን በርበሬውን ትንሽ ውሃ ጠብ እያደረግን እሳት እንዳያቃጥልብን እያማሰልን እናበስለዋለን።
አሁን በጣም ቀይ የሆነ ይመስላል። የአተሩ ክክ ሲገባ ግን ከለሩ ቀይ አይሆንም። ለዛ ነው ትንሽ ሞቅ አድርጌ በርበሬ የጨመርኩት። አሁን ቁሌቱ ቆንጆ ሆኖ ደርሶልናል። የአተሩን ክክ እንጨምራለን ማለት ነው። የአተሩ ክክ ያው ሙሉ ለሙሉ አልበሰለም። ያው እዚህ ወጥ ውስጥ ይበስላል። አሁን ይህንን ቀስ አድርገን እሳቱን ቀንሰን ቀስ ብሎ ይበስላል። ተመልሼ እመጣለሁ። እንደዚህ የሚያምር ቆንጆ ወጥ ሆኗል። እንደዚህ ሰርታችሁ ተጠቀሙ። አንዳንድ ጊዜ እንደዚህ ብንሰራ ሁልጊዜ ምስር ከሚሆን እንደዚህ አድርገን መጠቀም እንችላለን ማለት ነው። የዛሬው ቪዲዮያችን እንግዲህ ይህንን ይመስላል። እስከ መጨረሻው አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ስራ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። Bye።